ዘንድ አልቻለም። የሐዋርያት ሥራ ምዕራፍ 2 ቁጥር 26 ላይ የተነገረ የእግዚአብሔር ቃል ነው። አምላካችን ጌታችን ከሦስቱ አካላት አንዱ አካላዊ ቃል ኢየሱስ ክርስቶስ ስለ እኔና ስለ እናንተ ስለ ዓለም ሁሉ መስቀል ላይ ተሰቅሎ ለእኛ የሚገባውን ስቅላት ተሰቅሎልን፣ ለእኛ የሚገባንን ግርፋት ተገርፎልን፣ ለእኛ የሚገባንን መናቅና መተቸት እርሱ መከራውን ተቀብሎ ለእኛ የሚገባውን ሞት እርሱ ስለ ሁላችን ሞቶልናል። የበደለው አዳም ነው እንጂ መድኃኔዓለም አይደለም። እርሱማ ንጹሕ ባህሪ ነው፣ ቅዱስ ነው፣ ፍጹም ነው፣ ክፋት የለበትም። ባህሪው ደግ ነው፣ የዋህ። ነገር ግን እግዚአብሔር የወደደውን የጠላ፣ የጠላውን ነገር የወደደ እግዚአብሔር የፈጠረው አዳም በበደለ የካሰው መድኃኔዓለም ነው። ንገሩኝ፣ ማን ነው? ንገሩኝ፣ ማን ነው? አዳም በበደለ መድኃኔዓለም ነው የካሰው። የአዳምን ራብ ተርቦ ተራብኩ አለ። የአዳምን ራብ መጠማት እንደተጠማ ለማጠየቅ ተጠማው አለ። ይህን ሁሉ መከራ አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ተቀብሏል። በዕለተ ዓርብ በሕጋቸው የተገረፈ ሰው አይሰቀልም። ስቅላት ከሆነ ተሰቅሎ ብቻ ይቀጣል። ሞት ከሆነ ደግሞ ሞት ብቻ ይፈረድበታል። ጲላጦስ ክርስቶስን ይወደው ስለነበረ እንዳይሞት ገርፋችሁ ልቀቁ ብሎ እንዳይሞት ስለፈለገ ቀን ቀን ይፈርድበታል። ሌሊት እየሄደ መምህር ሆይ ምን ላደርግ ትወዳለህ ይለዋል። መድኃኔዓለም እንዲህ ይለው ነበር ጲላጦስን፣ አንተና ቤተሰቦችህ ትድናላችሁ፣ ሕዝቡ እንደሚልህ አድርግ። ንገሩ፣ ሕዝቡ እንደሚልህ። አንተ ከእግዚአብሔር ዘንድ እንደመጣ እውነተኛ እንደሆንክ ደግ እንደሆንክ እኔ ተረድቼ አውቃለሁ አለ። ዓለም እውነተኛ ፈራጅ አይደለችም። ዛሬ ባለጠጋ ልጅ ወንጀል ይሠራና የሚታሰረው የድሃ ልጅ ነው። ገንዘብ ያለው ወንጀል ይሠራና እስር ቤት የሚገባው ገንዘብ የሌለው። ዓለም ትክክለኛ ፍርድ የላትም። እውነተኛ ፈራጅ ዳኛ እግዚአብሔር ብቻ። ንገሩኝ፣ ማን ነው? ፍርድ አጣመው። ጲላጦስ ቀን ቀን ይፈርድበታል፣ ይጠይቀዋል፣ ይመረምረዋል። ሌሊት ሌሊት እየተደበቀ እየሄደ ነፍሱን እንዲያድን ቤተሰቡን እንዲያድን ከመድኃኔዓለም ጋር ይነጋገር ይመካከር ነበረ። ለጲላጦስ ሁለት ልጆች ነበሩ፣ የማይሰሙ፣ አንደበታቸው የማይናገር። ንጉሥ ነው። ወደ ሮምና ወደ እስራኤል ወደ ብዙ ቦታ ወስዶ በባለሙያ በጠቢባን መዳንና መፈወስ አልቻሉም። ጌታ ለፍርድ ሲገባ እነዛ ጆሮአቸው የማይሰማ አንደበታቸው የማይናገር ሁለት ሴቶቹ ልጆች መድኃኔዓለም የገጹን የፊቱን ጸዳል ሲመለከቱ አንደበታቸው ተከፈተ፣ ጆሮአቸው ሰማ። የጲላጦስ ባለቤት ሌሊቱን በሕልም እውነተኛ እንደሆነ እያየሁ እየተመለከትኩ አድሬያለሁና በዚህ ሰው ላይ እንዳትፈርድበት ብላ ሄዳ ለባሏ ትነግረው ነበር። ስለዚህ የአይሁድ ንጉሥ ስለሆነ ስለ ወንበሩና ስለ ስልጣኑ ብቻ ሊፈርድበት ይፈልጋል እንጂ ሌሊት ሌሊት እየሄደ ይማከራል። መድኃኔዓለም እንዲህ ይለዋል፣ አይዞ አንተና ቤተሰቦችህ ያድነን። አሜን በሉ፣ ያድነን። መከራው በዝቷል፣ ኃጢአቱ በዝቷል፣ ግፉ በዝቷል። ንጹሐን ደማቸው እንደ ጅረቷ እንደ ጎርፍ ይፈሳል። ምንም ያላደረጉ ገበሬዎች ከቀያቸው ተፈናቅለው ትላንትና ቀደው ያለበሱ ቆርሰው ያጎረሱ ዛሬ ከተማ ለከተማ እጃቸውን ለልመና ዘርግተዋል።
ምሕረት ያስፈልጋታል ለኢትዮጵያ። የተሰቀለው መድኃኔዓለም ሀገራችንን ይማራት። አሜን በሉ። ይማራት። የተሰቀለው፣ የተቸነከረው፣ የሞተው፣ እግዚአብሔር የሞተለት የሰው ልጅ ለምን ይሞት? ደሙን ያፈሰሰለት የሰው ልጅ ለምን ደሙ በከንቱ ይፍሰስ? የሰው ልጅ እግዚአብሔር የተሰቃየለት የሰው ልጅ ለምን ይሰቃይ? መድኃኔዓለም የተራበለት የሰው ልጅ ለምን ይራብ? መድኃኔዓለም የታሰረለት የሰው ልጅ ለምን ይታሰር? እግዚአብሔር የምሕረት ፊቱን ለእኛ ለሀገራችን ይመልስልን። አሜን፣ ይመልስልን። ከዚያ መጨረሻ ጩኸታቸው በበረታ ጊዜ እጁን ታጠበና እንዲህ አለ፣ እኔ በዚህ ሰው ላይ ምንም ኃጢአት አላየሁበትም። እናንተ እንደ ሕጋችሁ ወስዳችሁ የወደዳችሁትን አድርጉት፣ ስቀሉት። እኔ ግን ከዚህ ንጹሕ ሰው ደም ንጹሕ ነኝ ብሎ እጁን ታጠበ። እነሱም ደሙ በእኛና በልጅ ልጆቻችን ይሁንብናል። አሁን ድረስ የአይሁድ ልጆች ሲወለዱ ወንዶቹ በግራ እጃቸው ደም ጨብጠው ይወለዳሉ። ተናግረዋላ። ደሙ በእኛ በልጆቻችንና በልጅ ልጆቻችን ምን ይበልብን ይሁንብን ብለው ተጠማው ሲላቸው በጣም የመረረ ሆምጣጣ ነገር ወስደው ሰጡት። እኛ ጣፋጭ እንድንጠጣ መራራ ቀመሰልን። እኛ በነጻነት እንድንኖር ታስሮ ነጻ ወጣ። እኛ የእሾህ አክሊል፣ እኛ የክብር አክሊል እንድንቀዳጅ እርሱ ለእኛ የእሾህ አክሊል ተቀዳጀልን። እኛ እንዳንሞት እርሱ ሞተልን። እኛ እንዳንንከራተት እርሱ ተንከራተተልን። ሰቀሉት። ነፍሱን ከሥጋው በፍቃዱ ለየ። የአርማትያ ሰው ዮሴፍና ኒቆዲሞስ ታላቁ አረጋዊ ለራሱ ባዘጋጀው በአዲስ መቃብር መድኃኒታችን ኢየሱስ ክርስቶስን ዓርብ 9 ሰዓት ላይ ሄደው ጲላጦስን ጠየቁት። መስቀሉ ላይ እንዲህ ብሎ ጽፎ ነበረ፣ ኢየሱስ ናዝራዊ ንጉሠ አይሁድ ብሎ ጽፎ ነበር። ኢናንአ የሚል የለም በመስቀል ላይ? ኢየሱስ ናዝራዊ ንጉሠ አይሁድ ማለት ነው። ኢናንአ። እስቲ በሉ፣ ኢየሱስ በሉ፣ ናዝራዊ ንጉሠ አይሁድ ብሎ ጻፈ።
ኢየሱስ ናዝራዊ ንጉሠ አይሁድ
ለምን ይህን ትጽፋለህ? የተሰቀለበት መንገድ ዳር ነበረ፣ ማዕከለ ምድር ነበረ፣ ሁሉ የሚመላለስበት ነበረ። ለምን ትጽፋለህ እንዲህ ብለህ? እሱ የአይሁድ ንጉሣችን የእኛ ንጉሥ አይደለም። እኛ ሰቅለነዋል፣ እኛ ገርፈነዋል፣ ደግሞ መስቀል ላይ ይሞታል፣ ይገደላል፣ ደግሞ እንቀብረዋለን። ለምን ጻፍክ አሉት። ጲላጦስ እንዲህ አለ፣ እምነቱ ጽኑ ነበረ፣ የሚድን ስለሆነ እግዚአብሔር ጸጋ ስለሰጠው የጻፍኩትን ጽፌአለሁ። ተከራክሮለታል። አያችሁ፣ በክፎች መካከል የተገኘ ደግ፣ በአመፀኞች መካከል የተገኘ የዋህ፣ በገዳዮች መካከል የተገኘ ሰውን ለማዳን የሚጥር። ከመቃብር ሄደው ጲላጦስን እባክህ የጌታችንን ቅድስት ሥጋውን ከመስቀል አውርደን እንድንቀብር ወደ መቃብር እንድናሳርፍ ፍቀድልን አሉት። ፈቀደላቸው። አወረዱት ከመስቀል። ዝም ብለው ሸፈንፈን አድርገው ገንዘው ሊቀብሩ ሲሉ ጌታ ከእንቅልፍ እንደሚነቃ ተኝቶ እንደነበረ ሰው ንቅት አለና፣ ምነው ዮሴፍ፣ ምነው ኒቆዲሞስ፣ ምነው ዮሴፍ፣ ምነው ኒቆዲሞስ፣ እንደ ተራ ሰው ትቀብሩኛላችሁን አላቸው። ምን ብለን እንቅበር? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ ቅዱስ ቅዱስ የሆንክ የማይሞት፣ በሦስተኛው ቀን ከሙታን መካከል የሚነሳ እያላችሁ ቅበሩኝ አላቸው። ቀበሩት። በጠባቂ ቀብሩን አስጠበቁ። ትልቅ ድንጋይ አንከባለው አስቀመጡ። መቃብሩን ሳይከፍት በዝግ መቃብር መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በታላቅ ኃይልና ስልጣን ለሞት ሞትን ከፍሎ ለመቃብር በር አበጅቶ የሞት መድኃኒት ሆኖ መድኃኔዓለም ተነስቷል። እልልታ ለዚህ ጌታ ይገባል። ስሙ የተመሰገነ ይሁን። ተነስቷል። ምን ብሏል? ንገሩላችሁ። ምን ብሏል? ሞትን እንቅልፍ አደረገልን፣ መሸጋገሪያ ድልድይ አደረገልን። እርሱ ሞቶ እንድንኖር አደረገልን። የተዘጋው የገነት ደጅ ከፈተልን። ነገ ለመንግሥተ ሰማያት ልጆቹን እያዘጋጀ ሁሌ በፍቅር ያስተምረናል። የሰማነውን በልቦናችን ያሳድርብን።
አሜን።
ወደ ስርዓተ ቅዳሴው እንሄዳለን።